መጽሐፈ ሳሙኤል ቀዳማዊ ምዕራፍ 28። እንዲህም ሆነ፣ በዚያ ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጥኤማውያን ጭፍሮቻቸውን ለሰልፍ ሰበሰቡ። አንኩስም ዳዊትን፣ አንተና ሰዎችህ ከእኔ ጋር ወደ ሰልፍ እንድትወጡ በእርግጥ እወቅ አለው። ዳዊትም አንኩስን፣ አሁን ባሪያህ የሚያደርገውን ታያለህ አለው። አንኩስም ዳዊትን፣ እንግዲህ በዘመኑ ሁሉ ራሴን ጠባቂ አደርግሃለሁ አለው። ሳሙኤልም ግን ሞቶ ነበር፣ እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርማቴም ቀብረውት ነበር። ሳኦልም መናፍስት ጠሪዎችንና ጠንቋዮችን ከምድር አጥፍቶ ነበር። ፍልስጥኤማውያንም ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጌልቦዓም ሰፈሩ። ሳኦልም የፍልስጥኤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም ባሪያዎቹን፣ ወደ እርሷ ሄጄ እጠይቅ ዘንድ መናፍስትን ጠሪ የምትጠራ ሴት ፈልጉልኝ አላቸው። ባሪያዎቹም፣ እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስም ለብሶ ሄደ። ሁለትም ሰዎች ከእርሱ ጋር ነበሩ። በሌሊትም ወደ ሴቲቱ መጡ። እርሱም፣ እባክሽ በመናፍስት አሟርችልኝ፣ የምልሽንም አስነሽልኝ አላት። ሴቲቱም፣ እነሆ መናፍስት ጠሪዎችንና ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ። ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ? አለችው። ሳኦልም ሕያው እግዚአብሔርን በዚህ ነገር ቅጣት አያገኝሽም ብሎ በእግዚአብሔር ማለላት። ሴቲቱም ማንን ላስነሳልህ አለችው። እርሱም ሳሙኤልን አስነሽልኝ አለ። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን፣ አንተ ሳኦል ስትሆን ለምን አታለልከኝ? ብላ ተናገረችው። ንጉሡም አትፍሪ፣ ያየሽው ምንድን ነው? አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለችው። እርሱም መልኩ ምን አይነት ነው? አላት። እርሷም ሽማግሌ ሰው መጣ፣ መጎናጸፊያም ተጎናጽፏል አለችው። ሳኦልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎነበሰ፣ በምድርም ላይ እጅ ነሳ። ሳሙኤልም ሳኦልን ለምን አወከኝ? ለምንስ አስነሳኸኝ? አለው። ሳኦልም መልሶ ፍልስጥኤማውያን ይወጉኛልና እጅግ ተጨንቄአለሁ፣ እግዚአብሔርም ከእኔ ርቋል፣ በነቢያት ወይም በሕልም አልመለሰልኝም። ስለዚህ የማደርገውን ታስታውቀኝ ዘንድ ጠራሁህ አለው። ሳሙኤልም አለ፣ እግዚአብሔር ከራቀህ ጠላትም ከሆነህ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደተናገረ አድርጓል። እግዚአብሔርም መንግስትህን ከእጅህ ነጥቆ ለጎረቤትህ ለዳዊት ሰጥቶታል። የእግዚአብሔርን ቃል አልሰማህምና በአማሌቅም ላይ ታላቅ የሆነ ቁጣውን አላደረግህምና፣ ስለዚህ ዛሬ እግዚአብሔር ይህን ነገር አድርጎብሃል። እግዚአብሔርም እስራኤልን ካንተ ጋር በፍልስጥኤማውያን እጅ አሳልፎ ይሰጣል። ነገም አንተና ልጆችህ ከእኔ ጋር ትሆናላችሁ። እግዚአብሔርም የእስራኤልን ጭፍራ ደግሞ በፍልስጥኤማውያን እጅ አሳልፎ ይሰጣል። ሳኦልም በዚያን ጊዜ በቁመቱ ሙሉ በምድር ላይ ወደቀ። ከሳሙኤልም ቃል የተነሳ እጅግ ፈራ። በዚያም ቀን ሁሉ በዚያም ሌሊት ሁሉ እንጀራ አልበላምና ኃይል አልቀረለትም። ሴቲቱም ወደ ሳኦል መጣች፣ እጅግም ደንግጦ እንደነበር አይታ፣ እነሆ እኔ ባሪያህ ቃልህን ሰማሁ፣ ነፍሴንም በእጄ ጣልሁ፣ የነገርኸኝንም ቃል ሰማሁ። አሁን እንግዲህ አንተ ደግሞ የባሪያህን ቃል እንድትሰማ እለምንሃለሁ። በፊትህም ቁራሽ እንጀራ ላኑርልህ፣ በመንገድም ስትሄድ ትበረታ ዘንድ ብላ አለችው። እርሱ ግን አልበላም ብሎ እምቢ አለ። ነገር ግን ባሪያዎቹና ሴቲቱ አስገደዱት፣ ቃላቸውንም ሰማ። ከምድርም ተነስቶ በአልጋ ላይ ተቀመጠ። ለሴቲቱም ማለፊያ እንቦሳ ነበራት። ፈጥና አረደችው፣ ዱቄቱንም ወስዳ ለወሰችው፣ ቂጣም እንጀራ አድርጋ ጋገረችው። በሳኦልና በባሪያዎቹም ፊት አቀረበች። በልተውም ተነሱ። በዚያም ሌሊት ሄዱ።